ሰላም ሰላም፣ እንደምናላችሁ። ዛሬ ስለ ቪያግራ ወይም ለስንፈተ ወሲብ ስለሚታዘዝ መድኃኒት ጠቃሚ የሆነ መረጃ ይዘን መጥተናል። እንግዲህ ቪያግራ ሲባል ሰምታችኋል። ብዙዎቻችን የምናውቀው መድኃኒት ነው። ይህ መድኃኒት ብዙ ጊዜ ያለ ሐኪም ትዕዛዝ በህገወጥ መንገድ እየተሸጠ ከጥቅሙ ይልቅ ጉዳቱ እያመዘነ ያለበት ደረጃ ላይ ነው የሚገኘው እና ቪያግራን ማንም ሰው እንደው እንዲሁ የሚወስደው መድኃኒት አይደለም። ስንፈተ ወሲብ ያለባቸው ወንዶች በሐኪም ትዕዛዝ የሚወስዱት ሲሆን ዓላማውም በጊዜያዊነት የብልት መጠንን ለመጨመርና ጠንካራ እንዲሆን ለማስቻል ነው። ሁለት ዋና ዋና ጥቅሞች ናቸው ያሉት። ጠንካራ እንዲሆን፣ የብልት መጠንን ለመጨመር፣ ይሄ ነው። ይሄ ጥቅሙ ደግሞ በጊዜያዊነት ነው። ስለዚህ የወሲብ ችግር የተለያየ ስለሆነ ለሁሉም አይነት የስንፈተ ወሲብ ችግር ደግሞ ቪያግራ ውጤታማ አይደለም። ከሁለቱ ውጭ ውጤታማ አይደለም። ስለዚህ ማንም ሰው ይህንን መድኃኒት ከመጠቀሙ በፊት ጤና ባለሙያ ወይም ሐኪሙ ማማከር ይጠበቅበታል እንጂ እንደው እንዲሁ መድኃኒቱን ሊሆነኝ ይችላል ብሎ በግምት የሚወስደው አይደለም። ሌላው እነማን ናቸው ይህንን መድኃኒት ፈጽሞ መውሰድ የሌለባቸው የሚለው ነገር መታወቅ ስላለበት የኩላሊት በሽታ ያለባቸው ሰዎች ፈጽሞ ሊወስዱት አይችሉም። የጉበት በሽታ፣ የልብ በሽታ፣ የደም ግፊት ወይም ከፍተኛ የሆነ የደም ግፊት ያለባቸው፣ የአይን ችግር ያለባቸው፣ ጭንቀትና ውጥረት ያለባቸው፣ የአእምሮ ችግር ያለባቸው ሰዎች፣ የጨንጓራ በሽታ ወይም ደግሞ ጨንጓራቸው ላይ ቁስለት ያለባቸው፣ የመድማት ችግር ያለባቸው ሰዎች ይህንን መድኃኒት ፈጽሞ እንዲወስዱ አይመከርም። ከወሰዱትም ችግር ሊያስከትል ይችላል ተብሎ ነው የሚታሰበው። ይህን መድኃኒት የተጠቀሙ ሰዎች ደግሞ የተለያየ የጤና እንከን ሊገጥማቸው ይችላል። ሁሉም ባይሆኑም በአብዛኞቹ ላይ ይታያል ተብሎ ነው የሚታሰበው እና ያልተለመዱ ስሜቶች አሉ። ለምሳሌ የትንፋሽ ማጠር፣ ራስን ስቶ መውደቅ፣ shock ውስጥ መግባት ማለት ነው። የብልት አለመርገብ፣ የዘር ፈሳሽ ቶሎ አለመውጣት ወይም አለመጨረስ አይነት ነገር ማለት ነው። የከንፈርና ምላስ ማበጥ ያጋጥማል። የእይታ መታወክ ያጋጥማል። የጆሮ ውስጥ ጩኸት መፈጠር አለ። ማቅለሽለሽና ማስታወክ አለ። የጭንቀት ስሜት፣ የደረት ላይ ህመም ሊፈጠር ይችላል እና ይህን መድኃኒት በምንወስድበት ሰዓት ከፍተኛ የሆነ ጥንቃቄ ልናደርግ ይገባል። ስለዚህ ችግር ሳይኖር የሚጠቀሙ ሰዎች ደግሞ ለመድኃኒቱ ጥገኛ ሊሆኑ ስለሚችሉ የመጨረሻ አማራጭ ካልሆነና በሐኪም ካልታዘዘ ባይጠቀሙ መልካም ነው። ስለዚህ ውድ የኢትዮ ሜዲካል ቤተሰቦች፣ ስለዚህ መድኃኒት ዘርዘር ያለ መረጃ፣ በቂ የሆነ መረጃ ይዘንላችሁ እንመጣለን። በሰፊው ይዘን እንመጣለን። ሲጀመር ቪያግራም ከመጀመሪያም ከስሪቱም ለዚህ ዓላማ አልነበረም። ለልብ በሽታዎች ይውል ዘንድ ወይም ደግሞ angina pectoris እየተባለ ለሚጠራው የልብ ችግር ተብሎ የተዘጋጀ መድኃኒት ነበረ እና ይህንን መድኃኒት ለእነዚህ አይነት ሰዎች በሚሰጥበት ሰዓት የወንዶችን ብልት እያቆመ በማስቸገሩ እንዴ ለዚህ የሚሆነ ይሆን እንዴ ተብሎ፣ ለስንፈተ ወሲብም ሕክምና ይውል ይሆን እንዴ ተብሎ ነው ወደዚህ የዞረውና እስቲ በዚህ ዙሪያ ዘርዘር ያለ መረጃ ይዘንላችሁ የምንመጣ ይሆናል። ቻናላችንን subscribe አድርጉልን፣ share አድርጉልን። በሰፊው የምንመጣ ይሆናል። እናመሰግናለን ስላዳመጣችሁን። ቴሌግራም ቻናል ላይ ታገኙናላችሁ። በሰፊው ወይም ዘርዘር ያሉ መረጃዎች አሉ በዛ። እናመሰግናለን።